ዩሮፓ ሊግ ትላንትና የተደረጉ ጨዋታዎች ነበሩ። ፒኤስቪ አይንድሆቨን አርሰናልን አሸንፏል 2-0 በሆነ ውጤት። ሳምሪ፣ ትላንት በተደረገው የዩሮፓ ሊግ የማንቺ አቋም፣ የሮናልዶ ብቃትና ስለ ግራናቾ
የማንቺ አጥቂ አዲሱ፣ wow፣ በተለይ
አዲሱ ልጅ። ሮናልዶ ከአንተ ጋር ሜዳ በመጋራት ደስ ይለኛል ያለው።
አዎ፣ በጣም የተለየ ስሜት ውስጥ ነው።
ግን ጥሩ ተስፋ ያለው ልጅ።
አዎ፣ ጥሩ ነው። ግን በቃ ስሜቱ ደግሞ የበለጠ የሚጋባ ነገር ነው። ማለት የሆነ አስቦት የማያውቀው ነገር ድንገት ሆነለት። ሜዳ ላይ ከክርስቲያኖ ሮናልዶ ጋር መጫወት አጋጠመውና ከዛ በኋላ የሁለቱ ፎቶግራፎችም በአብዛኛው በተለያዩ መገናኛ ብዙሃን ላይ ያው እየተለቀቀ ያየነው ነው የነበረው።
Viral ሆኖ ነበር።
ስለዚህ እሱን በተመለከተ ነው አዝማቹ ጥያቄ ያነሳው። ከማንቼ ጨዋታ ጋር በተያያዘ ዘርዘር ያሉ ነጥቦችን ማንሳት እንችላለን። ከትላንትና ጨዋታ ጋር በተያያዘ እሱንን ማንሳት እንችላለን።
ዩሮፓ ሊግ ትላንትና የተደረጉ ጨዋታዎች ነበሩ። ፒኤስቪ አይንድሆቨን አርሰናልን አሸንፏል 2-0 በሆነ ውጤት። ሁለቱ ክለቦች ማለፋቸውን አረጋግጠዋል። ነገር ግን ማን አንደኛ ሆኖ ያልፋል የሚለውን ለማወቅ አርሰናል የመጨረሻውን ጨዋታ ለመጠበቅ ተገዷል። ትላንት እንደገመትነውና እንደመከርነው አልሆነም።
አይ በፍጹም።
አይደለም፣ ተጫዋቾቹ ገብተዋል።
አዎ፣ እንደውም በቃ ተቀይረው ገብተዋል። እንደነ ገብርኤል የሱስ የመሳሰሉ ተጫዋቾች፣ ዋና ዋና የሚባሉት ተጫዋቾች መጀመሪያ ላይ
ያቺን አንደኝነትን ለማስጠበቅ የፈለገ ይመስለኛል።
አዎ፣ ለእሱም የተናገረው ያንን ግን በፍጹም ልክ አልነበርንም ብሏል አርቴታ። ደግሞ የሚገርም ብልጫ ነው የተወሰደባቸው በነገራችን ላይ በአርሰናል በኩል። ከዛ በተጨማሪ
እንደ እውነተኛ መገምገሚያ ነው ሰሩ ሳምሪ።
እንዴ ሶስት፣ እኔ ደግሞ እንደ እውነተኛ መገምገሚያ እንውሰደው ብለው በተለይ ራሳቸውን ለማስተካከል የወሰዱት ጥረትና ያልተሳካበት መንገድ ይሄ በደንብ ሊታይ ይገባል ብዬ ነው ማስበው። ማለት ቅድም እንዳልኩት በቃ ዋና ዋና የሚባሉ ተጫዋቾቹ ተቀይረው ገብተዋል። ተቀይረውም ከገቡ በኋላ አርሰናል ራሱን ለማስተካከልና ጎል ለማስቆጠር የቻለበት እድል የለም። ግን ያ ብቻ አይደለም።
ፒኤስቪ አይንድሆቨን ፈጥሮት የነበረው ጫና በግልጽ ይታያል።
ፈጥሮት የነበረው ጫና በግልጽ ይታያል። ከዛ በተጨማሪ ደግሞ በመከላከል መስመር ላይ የነበረው ክፍተትም በደንብ ይታይ ነበር። እንደውም እኮ ሶስት ጎል እኮ ከጨዋታ ውጭ ሆኖ ተሽሮ እኮ ነው።
ተሽሯል።
አዎ። ከዛ ውጭ ግን ደግሞ እንደገና ይሄ ዣቪ የተባለውን ተጫዋች ለመቆጣጠርም እንዴት አስቸጋሪ እንደሆነ ያየንበት ነው። እንደውም ከዚህ በኋላ በአውሮፓ ደረጃ በትልቁ ከሚፈለጉ ተጫዋቾች መካከል አንደኛው ይሆናል የሚል አስተያየቱ ላይ የተሰጠለት ነው። በጣም ፈጣን ተጫዋች ነው። ሜዳ ላይ የሚያደርጋቸው ነገሮች በሙሉ አይን ውስጥ የሚገቡ ናቸው። በጣም ደስ ይላል። ስለዚህ የእሱንም ጉዳይ ብዙ ሰዎች የተነጋገሩበት ነው። ዣቪ ሲሞንስ የተባለ በጣም ታዳጊ ተጫዋች ነው እና እሱንም መቆጣጠር በአርሰናል ተጫዋቾች በኩል እንዴት አስቸግሮ እንደነበረ የተመለከትንበት ነው። ስለዚህ ማይክል አርቴታም የሰጠውን አስተያየት ግምት ውስጥ የምንከት ከሆነ በእያንዳንዱ ነገር ያው ብልጫ እንደተወሰደባቸው ያመነበት ነው ብሎ መናገር ይቻላል እና በጣም በጣም ቅር ተሰኝቻለሁ ብሏል በውጤቱ። ስለዚህ አርሰናል እንግዲህ ከቅርብ ጊዜ ወዲህ ያው
ማለት በቃ አሁን እኮ የምንለው በሊድስ ጨዋታ፣ በሳውዝሃምፕተን ጨዋታ እና አሁን ትላንትና ደግሞ በፒኤስቪ አይንድሆቨን ጨዋታ የአርሰናል የበሽታ መጀመር አድርገን እንወስደዋለን ወይ? እኔ አሁን ለሳውዝሃምፕተን ጨዋታና ለሊድስ ጨዋታ የምሰጠውን አይነት ግምት ለትላንትናው ጨዋታ ለመስጠት ስለቸገረኝ ነው። እንደ ሊድስ ጨዋታ አርሰናልን የምር እንመዝነው ወይ? እንደ ሳውዝሃምፕተን ጨዋታ የምር ልንመዝነው ይገባል ወይ? ማለፉን ከማረጋገጡ አሁንም ቢሆን አንደኛው ነው የማለፍ እድል በእጁ ያለ መሆኑን ከግምት ውስጥ ስናስገባ ለአርሰናል የምራቸውን አድርገው ነው ይሄ ውጤት ያመጡት የሚለው
እኔ ግን የሚታየኝ አርሰናል ይህንን ጨዋታ ማሸነፍ ፈልጎ ነበር የሚለው ነው።
ስላልቻለ ነው።
አዎ ፈልገው ነበር፣ ግን ያንን ፍላጎታቸውን ወደ ውጤት መቀየር አልቻሉም። አንደኛ እሱ ነው። ሁለተኛ ባለፉት ጨዋታዎች ላይ ስንመለከተው የነበረው ይሄ የፍላጎት ነገር በጣም ስስ ሆኖ አይቻለሁ።
እኔ እኮ እሱ ስለቀነሰብኝ ነው እኮ አሁን የፍላጎት መቀነስ ማለፍን ከማወቅ የመጣ አድርጌ ወስጄው ነው እንጂ።
አዎ ግን ደግሞ ያው ሁለተኛ ሆኖ ማለፍም ሌላ ጣጣ አለው አዎ እኮ።
አለው እኮ፣ እሱን ጣጣ አይፈልጉትም እኮ። አሁንም ግን ሁለተኛ ሆነዋል ማለት አይደለም። ገና የመጨረሻው ጨዋታ ላይ የሚያስመዘግቡት ውጤት አንደኛ ሆነው ትልልቅ ቡድኖችን ያለማግኘት አጋጣሚ እንዲኖራቸው ማድረግ ይችላሉ።
አዎ።
ይሄንን ማድረግ የሚችሉበት እድል እንዳለ ከማወቅ የተፈጠረ ያነሰ ፍላጎት ሆኖ ከሆነ በዛ መመዘኑ እንዳያሳስተን ብዬ ነው። ሳውዝሃምፕተን ላይ ያየሁትን ክፍተት በፕሪሚየር ሊግ የደረጃ ሰንጠረዥ መሪ ናቸው። በጣም በጣም የሚችሉትን ነገር በሙሉ ማድረግ የሚገደዱበት ጨዋታ ነው። ከዛ አንጻር ጉድለት ነበረ ብሎ መናገርና መደምደሚያ ላይ መድረስ የሚቻል ይመስለኛል። ከሊድስ ዩናይትድ ጋር ተጫውተው አሸንፈው ግን ልክ አይደሉም። ሊድስ ማሸነፍ ነበረበት። እንደው ቢያንስ ደግሞ ፍትሃዊ ውጤት የምንፈልግ ከሆነ ሊድስ አቻ ቢያንስ መውጣት ነበረበት። አርሰናል በሊድስ ዩናይትድ ብልጫ ተወስዶበታል ስንል የፕሪሚየር ሊግ ጨዋታ ነው። በፕሪሚየር ሊግ የነበራቸውን መሪነት ማስጠበቅ፣ በፕሪሚየር ሊግ ያላቸውን መሪነት ማጠናከር ስለሚፈልጉ የፍላጎት መሳሳትን በምክንያት ልታስደግፊው አትችይም። የትላንትናውን የፍላጎት መቀነስ ግን ምክንያት ልትፈጥሪለት ብትፈልጊ አታገኝም።
ታገኛለህ። እሱማ ማለት እድል አለን የሚልም ስሜት ውስጥ ሊገቡ ይችላሉ።
እሷ ናት የያዘችኝ እኔ ይሄ
ይህንኛውን ጨዋታ ብንሸነፍም እንኳን ግን በሚቀጥለው ጨዋታ በምናደርገው ላይ የተሻለ እድል አለን የሚል ሀሳብ ሊይዙ ይችላሉ።
እሷን ነው ማለት እሷ ሀሳብ ሰዎች አይደሉ መቼም የፈለገ professional ም ቢሆኑ በቃ job done issue አድርገው ከወሰዱት ስራው ተሰርቷል ብለው የሚያስቡ ከሆነ በመጀመሪያው ጨዋታ ላይ ፒኤስቪን ሲያሸንፉ የተባለው ነገር እኮ እሱ ነው።
አዎ ግን አዎ እሱማ
አርሰናል ማለፉን አረጋገጠ ስንል ትላንትና እኛስ ምንድን ነበር ስንል ነበር? ተጫዋቾችን ማሳረፍ ነው ለአርሰናል የበለጠ የሚጠቅመው እያለ ነበረው። ምክንያቱም በፕሪሚየር ሊጉ ላይ ባለፉት ሁለት ጨዋታዎች ላይ የታየበት ድክመት ስላለ ያንን ድክመት ከተጫዋቾች እየደከሙ መምጣት ጋር የምናስተሳስረው ከሆነ በአንድ በኩል፣ በሌላ በኩል ደግሞ የአርሰናል ተጫዋቾች እንዲህ ባለው ማለፉን ባረጋገጠበት ጨዋታ ከፒኤስቪ አይንድሆቨን ጋር ተጫውተው ጉዳት ቢገጥማቸው ፓርቴን ቢያጡ፣ ቡካዮ ሳካን ቢያጡ፣ ማርቲኔሊን ቢያጡ፣ ጋብርኤል ሄሱስን ቢያጡ አርሰናልን ይበልጥ አያሳሳውም ወይ? ይበልጥ አርሰናልን የሚጎዳ አይሆንም ወይ? ስለዚህ ከዚህ አንጻር አርቴታ ማድረግ ያለበት በአብዛኛው በዩሮፓ ሊግ ላይ የሚጠቀማቸውን ተጫዋቾች ቢጠቀምና ለዋና ዋናዎቹ የቡድኑ አባላት እረፍት ቢሰጥ የተሻለ ይሆናል የሚል ነገር ስንናገር የነበረው እኛም የጨዋታውን አስፈላጊነት አሳንሰን ስላየነው ነው ከአርሰናል አንጻር። በተቃራኒው ደግሞ አስቢው ከፒኤስቪ አንጻር እኮ ትናንት ፒኤስቪ እኮ 7 ነጥብ ብቻ ይዞ ነው ሲጫወት ነበር። ስለዚህ ያቺ 7 ነጥብ ላይ ቢቀር ኖሮ በቦዶ ሊደረስበት የሚችልበት እድል አለ። ቦዶም 7 ነጥብ ሊደርስ ይችላል። ስለዚህ ፒኤስቪ አይንድሆቨን ማለፉን ማረጋገጥ አለበት ይህን ጨዋታ አሸንፎ። አርሰናል ማለፉን አረጋግጧል ምናምን አግኝተሽ ነው።
ገብቶኛል። እሱማ ትላንትናም ስናነሳው የነበረው ነገር ነው። ግን እኔ አሁን ይህንን አስተያየት የሰጠሁት አይ አተያያችንን መቀየር አይደለም።
አይ ልክ ሲሸነፍ አተያያችንን መቀየር አይኖርብንም ነው።
እኔ ግን ይሄኛው ሀሳብ እንዳለ ሆኖ ግን ሜዳ ላይ ከታየው አንጻር ነው አስተያየቱን የሰጠሁት። ሜዳ ላይ አርሰናል ካደረገው እና ከተወሰደበት ብልጫ አንጻር ስናየው አርሰናል ይህንን ጨዋታ ማሸነፍ ፈልጎ ነበር የሚለውን ግን አቅቶታል አዎ ብዬ ሀሳቡን እንድወስድ አደረገኝ።
ፈልጎ ስላልቻለ ነው እንጂ። Okay፣
ምክንያቱም አሰልጣኙም ሚኬል አርቴታ ራሱ ቅድም እንዳልኩት ነው ገብርኤል የሱስን፣ ሳካን እንደዚሁም ደግሞ ቶማስ ፓርቲን ቀይሮ አስገባ። እነዚህ ማለት እንግዲህ የቡድኑ ዋና ዋና የሚባሉ ተጫዋቾች ናቸው በመጀመሪያው እረፍት የተሰጣቸው። ከዛ ውጭ ግን ሜዳ ላይም ደግሞ መጀመሪያ የተጠቀመባቸው ዣካም ከዛ በተጨማሪ ኦዲጋርድም ሜዳ ላይ ነበሩ። እንደነ ሳሊባ አይነት ተጫዋቾችም ሜዳ ላይ ነበሩ። ግን በተለይ ጎል በሚቆጠርበት ጊዜ ላይ በተከላካይ መስመር ላይ የነበረው መሳሳት ማስቀረት የሚችሏቸውን ስህተቶች ሳያስቀሩ ሲቀሩ ይሄ ክፍተት እንዳለ የሚታይ ነው። አርሰናል እኮ ከዚህ ጨዋታ ብዙም ትርፍ አያገኝም ማለት ያው መሸነፍ ይፈልጋል ማለት እኮ አይደለም። በጊዜም ስራውን ማጠናቀቅ ይፈልጋል። እኔ እንደማስበው ከሆነ አንደኝነቱንም ቢሆን የሚቀጥለውን ጨዋታ ሳይጠብቅ በጊዜ በዚህኛው ጨዋታ ማስከበር ወይንም ደግሞ ስራውን መጨረስ ይፈልጋል።
አንደኝነቱንም ቢሆን
ግን ያንን ነገር ፍላጎታቸውንና ከዛ ሜዳ ላይ የታየውን ነገር አይቼ ስናገር ለማሸነፍ እንደተቸገሩ እኔ ተረዳሁት የሚለውን ለማስቀመጥ ነው።
ስለዚህ የፒኤስቪን ድል አታንኳሱ ነው።
እኔ በጣም ደስ ብሎኝ ነው ያየኋቸው እውነት።
እሺ፣ ሌሎቹን ጨዋታዎች ስናነሳ እንግዲህ ፒኤስቪ አይንድሆቨን አርሰናልን 2-0 አሸንፈዋል። የተመረጡ ጨዋታዎችንና ውጤቶቻቸውን ነው የምናነሳው። በጀርመን ቡንደስሊጋ ዘንድሮ አሪፍ የሆነው ኡኒየን በርሊን ትላንትና ብራጋን 1-0 በሆነ ውጤት አሸንፈዋል። ላትሲዮ ሚጅትላንድን 2-1 በሆነ ውጤት ማሸነፍ ችሏል። ሮማ ሄልሲንኪን 2-1 በሆነ ውጤት ያሸነፈው ከሜዳ ውጭ ነው። ማንቸስተር ዩናይትድ ጥሩ ነበር። ማንቸስተር ዩናይትድ 3-0 በሆነ ውጤት ሼሪፍ ታይራስፖልን አሸንፈዋል። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ ወደ ጨዋታ መመለስ ብቻ ሳይሆን 81ኛው ደቂቃ ላይ ለማንቸስተር ዩናይትድ ጎል አስቆጥሯል። ሌሎቹን ዲያጎ ዳሎት እና እንደዚሁ ማርከስ ራሽፎርድ ናቸው ለማን ዩናይትድ ጎል ማስቆጠር የቻሉት። ማንቸስተር ዩናይትድም ወደ ቀጣዩ ምዕራፍ መሸጋገሩን አረጋግጧል። እንግዲህ በዚሁ የማንቸስተር ዩናይትድ ምድብ ላይ ሪያል ሶሳይዳድ ኦሞኒያ የተባለውን ክለብ ባለፈው ማንቸስተር ዩናይትድን ሲገጥመው የነበረውን 2-0 በሆነ ውጤት አሸንፏል። አሁንም ይህንን ምድብ ማንቸስተር ዩናይትድ ሳይሆን ሪያል ሶሳይዳድ ነው በአንደኝነት እየመራ የሚገኘው። አለፍ አለፍ እያልን ምድቦቹን ስንመለከት አርሰናል እና ፒኤስቪ አይንድሆቨን በ12 እና በ10 ነጥብ አንደኛና ሁለተኛ ናቸው በምድብ አንድ። በምድብ ሁለት ፌነርባቼ እና ስታድ ሬኔስ ናቸው 11 11 ነጥብ ያላቸው። ተከታዮቻቸው እነ ላራንካ መድረስ የሚችሉበት ነጥብ ላይ አይደለም ያሉት፣ 4 ነጥብ ነው ያላቸው። ከዚያ ሪያል ቤቲስ እና ሮማ በ13 እና በ7 ነጥብ ምድብ ሶስትን በአንደኛና በሁለተኛነት ተቀምጠዋል። ነገር ግን ሉዶጎሬትስ በሶስተኛ ደረጃ ላይ ቢቀመጥም የሮማን ያህል 7 ነጥብ ነው ያለው። ስለዚህ የሞሪኒዮ ሮማ ወደ ቀጣዩ ምዕራፍ ያልፋል አያልፍም የሚለው በሚቀጥለው ጨዋታ ላይ የሚወሰን ይሆናል። እንደዚሁም ደግሞ ኡኒየን ሴንት የሚባለው ክለብ በምድብ አራት አንደኛ ደረጃ ላይ ነው የተቀመጠው፣ 13 ነጥብ አለው፣ ማለፉን አረጋግጧል። ኡኒየን በርሊን 9 ነጥብ ነው ያለው። ትናንትና ማሸነፉም ረድቶት ነው በዛ ደረጃ ላይ ሊቀመጥ የቻለው። ሪያል ሶሲዳድ 15 ነጥብ አለው። ያደረጋቸውን አምስቱንም ጨዋታዎች በሙሉ ማሸነፍ ስለቻለ ማንቸስተር ዩናይትድ በ12 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ሼሪፍ ታይራስፖል እና ኦሞኒያም የት መድረስ የሚችሉ አይደሉም። ላትሲዮ በ8 ነጥብ እንደዚሁም ደግሞ ስተርን በ8 ነጥብ አንደኛና ሁለተኛ ናቸው። በሶስተኛ አራተኛ ደረጃ ላይ ያሉት ፌኖርድ እና ሚጅትላንድ ደግሞ 5 5 ነጥብ አላቸው። በዚህ ምድብ ላይ የመጨረሻዎቹን አጋጣሚዎች መጠበቅ ይኖርብናል። ሌላው ፍሬቡርግ ምድብ ሰባትን በአንደኝነት እየመራ ይገኛል። 13 ነጥብ አለው። ካራባግንግ 7 ነጥብ ይዞ ሁለተኛ ደረጃ ላይ ተቀምጧል። ስለዚህ እነዚህ ናቸው አጠቃላይ። ሞናኮ ሁለተኛ ደረጃ ላይ ነው የተቀመጠው። ፍሬንኮቫርሲ ቡዳፔስት ደግሞ በአንደኝነት ተቀምጧል። በመጨረሻው ምድብ ላይ 10 ነጥብ ይዞ።
ስለዚህ በዩሮፓ ሊግ እነዚህ ውጤቶች ተመዝግበዋል። አጠቃላይ ደግሞ በምድቡ እነማን የበላይነት ይዘዋል የሚለው ቀደም ብለን እንደገለጽነው የሚታይ ነው። ግን የማንቸስተር ዩናይትድን ጨዋታ በተመለከተ አድማጮች የሚጠብቁ ይመስለኛል። በተለይ ትልቅ የዜና ርዕስ የሆነውን ጉዳይ የአንቶኒን ጉዳይ በተመለከተ አንዳንድ ነገሮች እናነሳለን።
መነጋገሪያ የሆነው
ፕሮግራማችንን ስፖንሰር ያደረጉልን
ብለነው ብለነው የተውነውን ነገር ባሏ ዛሬ ሰምቶ ታንቆ ሊሞት ነበር አለ።
እሺ፣ አይ ብለናል።
አላልንም?
እሱማ ግን ብለናል ብለን ዛሬ አንተውም ብዬ ነው እንጂ
አንተውም እንዴት እንተዋለን እንጂ ግን ብለነው ብለነው የተውነውን ነገር እንደሚባለው ነው።
ሌላ ግን ቅድም እናነሳለን ያለው የአንቶኒ ጉዳይ በጣም መነጋገሪያ ርዕሰ ጉዳይ ነው። ከትላንትና ማንቸስተር ዩናይትድ ሸሪፍ ታራስፖርን 3-0 በሆነ ውጤት ያሸነፈበት ጨዋታ ተደርጓል። በዚህ ጨዋታ ላይ እንግዲህ ዲያጎ ዳሎት እንደዚሁም ደግሞ ራሽፎርድ እና ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ ጎል ያስቆጠሩ ተጫዋቾች ናቸው። ግን ደግሞ በጨዋታው ላይ ማንቸስተር ዩናይትድ ጥሩ እንቅስቃሴ አድርጓል። ደስ የሚል እንቅስቃሴ ነው የነበራቸው የማንቸስተር ዩናይትድ ተጫዋቾች። አዲሱ ፈራሚ አንቶኒ ግን በተለየ ሁኔታ ትኩረት ስቧል። ግን ትኩረቱ ትችት ያሰነዘረበት እንደሆነ ነው ያየሁት። ምክንያቱም ጨዋታ ላይ የሚሰራቸው trick ኦች ምን ፈልጎ ነው፣ ለምንድን ነው ይሄንን የሚያደርገው፣ ጥቅም አለው ወይ ብለን ጥያቄ እንድናነሳ የሚያስገድድ ነው።
ጥቅም አላገኘሽበትም?
እንደውም እኔ ምንም አላገኘሁበትም፣ አላማረኝምም።
እሺ entertain ሆነሻል።
አይ አላማረኝም። እኔ ብዙም አልተዝናናሁበትም። እንደውም ቢቢሲ ላይ ያየሁት ነገር ምንድን ነው፣ አንድ ጊዜ ይሄ ኳሱን ይዞ የተሽከረከረበት 720 ዲግሪ 2 ጊዜ 360 360 ዲግሪ የተሽከረከረበት ነው የነበረው። አንደኛ እሱ ነው። ምንም እንደዚህ ይሄ የሚያዝናና ወይም ደግሞ ጥቅም አለው ብለህ ልትፈርጀው የምትችል ነገር አይደለም። እንደኔ አተያይ እንደዛ ነው። ሁለተኛ ደግሞ ይህንን አደረገ፣ እሺ፣ ግን በትክክል ኳሱንስ ለሚገባው ሰው አደረሰ ወይ? ይህንን trick ተጠቅሞ ማንቸስተር ዩናይትድ ቢያንስ ኳሱን እንዳያጣ ወይም ተጠቃሚ እንዲሆን አደረገ ወይ የሚለውም ጥያቄ አብሮ መመለስ አለበት የሚሉ ሀሳቦችም ሲስተናገዱ ነበረ። ኤሪክ ቴንሃግም አስተያየት ሰጥተውበታል። በነገራችን ላይ ተቀይሮ ወጥቷል እና እንደውም ጥያቄ ቀርቦላቸው ነበረ። ተቀይሮ የወጣው ይህንን ሜዳ ላይ ያው ስላደረገ ነው ወይ የሚልም ጥያቄ ቀርቦላቸው ነበር።
ስላደረገ ነው።
አይ፣ እንደዛ ያንን አስቤ አይደለም የቀየርኩት፣ ክርስቲያኖ ሮናልዶና ራሽፎርድ የተሻለ ቅንጅት ሜዳ ላይ እየፈጠሩ እንዲቆዩ ወይም የሁለቱ አብሮነት የበለጠ እንዲዳብር ስለፈለግኩኝ ነው ያንን ውሳኔ የወሰንኩት የሚል አስተያየታቸውን ሰጥተዋል። ግን እሱ ሜዳ ላይ ካሳየው እንቅስቃሴ ጋር በተያያዘ ምንድን ነው ያላቸው አስተያየት ወይም ምንድን ነው የሚሰማቸው የሚለውንም በተመለከተ አስተያየት ሰጥተው ነበር። እሳቸው ያሉት ነገር ይሄ የሚጠቅም ከሆነ፣ አንዳንድ ጊዜ ለቡድኑ የሚጠቅም ከሆነ እንደነዚህ አይነት ነገሮች ሜዳ ላይ ብንመለከት ጉዳት የለውም። ግን ይሄ በቃ trick ለማሳየት ብቻ፣ ይሄ በቃ የሆነ ነገር ማድረግ ይችላል የሚለውን ነገር ለማሳየት ብቻ ከሆነ ግን ይሄ መስተካከልና መታረም አለበት እና እንደውም አርመዋለሁ ይሄንን የሚል አስተያየት ሰጥተዋል። ይሄ
ማርመዋለው ብቻ ሳይሆን ለማረም እንዲያርም ለማድረግ አልሽኮረመምም ብሎ
አዎ፣
ያለ ስጋት ያንን እሰራበታለሁ ብሎ።
ያለ ስጋት ያንን እሰራበታለሁ ብለዋል። ይሄ እሳቸው የሰጡት አስተያየት ነው። ከዛ ግን ሌሎችም የቀድሞ የማንቸስተር ዩናይትድ ተጫዋቾችን በጉዳዩ ላይ ተነጋግረውበታል።
ፖል ስኮልስ ለምሳሌ አንዱ እሱ።
ለምሳሌ ያው ፖል ስኮልስ አስተያየት እንደዚሁ ሲሰጥ ነበረ። ከዛም በጣም እንግዲህ እንዳልተስማሙበት ነው ይህንንም እነሱ አስተያየታቸውን ሲሰጡ የነበረው። ኦወን ሃርግሬቭስም አስተያየት ከሰጡት መካከል የሚጠቀስ ነው። ግን የሁሉም አንድ የሚያስማማቸው ነገር ምንድን ነው? አሁን አንቶኒ ሜዳ ላይ ያደረገው ነገር ምንድን ነው ጥቅሙ? በማዝናናትም ሊሆን ይችላል፣ ወይም ደግሞ ማንቸስተር ዩናይትድን የበለጠ ተጠቃሚ ለማድረግ ሊሆን ይችላል። ወይም ግን ምንድን ነው ጥቅሙ የሚለው ነገር ሲመዘን ይሄ ነው፣ ይሄንን አግኝተንበታል የሚል ነገር ለማብራራት የቻለም ሰው የለምና ብዙም ተደናቂነትን ያተረፈ አልመሰለኝም አንቶኒ ትላንትና ሜዳ ላይ ባደረገው ነገር።
እንግዲህ እኔ አሁን ምንድን ነው የሚሰማ ካልሽኝ፣ ቀድሞ እንዳለ ሰው፣ አሁን ዓለም ከመንጫጫቱ በፊት ቀድሞ እንደተናገረ ሰው ኩርት ብዬ ነው የምሰማችሁ።
ብለን ነበር እያልክ።
የምሬ ነው እኮ የምነግርሽ። በቃ እንትን ደስ ብሎኛል የእውነት ለመናገር። ምንድን ነው መሰለሽ፣ የመጀመሪያው ነገር እኔ በአንድ አገላለጽ አልስማማም። Trick የሚለው ቃል ይገልጸዋል ብዬ አላስብም። ትርኢት ከሆነ ይስማማኛል፣ ሊገልጸው ይችላል። Trick ማለት እኔ አንቺን trick መስራት አለብኝ። ለምሳሌ 360 ዲግሪ ሁለት ጊዜ ኳሷን በእግሩ ይዞ ሲሽከረከር nobody was there፣ ዝም ብሎ ኳሱን ይዞ ተሽከረከረ። ሰው እያለፈ አይደል? ወይም አንድ የተጋጣሚውን ቡድን የሼሪፍ ታራስፖልን ተጫዋች trick እየሰራው አይደለም።
ዝም ብሎ ቆሟል።
ማንም በሌለበት
የሸሪፍ ተራስፖርት ተጫዋች ራሱ።
Trick የምትየው እሱ አይደለማ። Trick ማለት አንቺ በምትችይው አንድ ዘዴ ሌላኛውን ሰው ማለፍ፣ ሌላኛውን ሰው መብለጥ፣ ሌላኛውን ሰው መሸወድ። ማንን ሸወደ? አሁን አንቶኒ በዛ ቦታ ላይ ማንንም አልሸወደም። ሰዎች ቆመዋል ራቅ ራቅ ብሎ ተጫዋቾቹ እግሩ ስር ኳስ ስትገባ ይዞ as a freestyler ዝም ብሎ 360 ዲግሪ 360 ዲግሪ ተሽከረከረ። የተወሰኑ ደጋፊዎች cheer አድርገውት ሊሆን ይችላል። ስለዚህ trick የሚለው ቃል ለእኔ በመጀመሪያ ደረጃ መጠቀስ አለበት ብዬ አላስብም። እግር ኳስ እንደነዚህ ያሉ ነገሮች የተለመዱበት ነው ወይ ካልሽኝ እንደ አንቶኒ አላየሁም። ነገር ግን አነጋጋሪ trick ኦች ግን ነበሩት እግር ኳስ። አነጋጋሪ trick ኦች ለምሳሌ በጣም ብዙ ሰዎች የማንም ደጋፊ ሆነው ሮናልዲኒዮን የሚወዱት ሮናልዲኒዮ trick መስራት ስለሚችል ነው። የእግር ኳስ ወዳጆች በሮናልዲኒዮ trick ኦች entertained ይሆናሉ፣ ይዝናናሉ። እንዴት አደረገው ይላሉ። እንዴት ሰራው፣ እንዴት እንደሸወደው አየህ ወይ ይባባላሉ ሰዎች። በማየት ይደሰታሉ። ባዩት ነገር ከተደሰቱ በኋላ ደግሞ እንደገና ሮናልዲኒዮ ስለሰራው ነገር ይነጋገራል። ለምሳሌ ኳስ ወደ ሮናልዲኒዮ ተመቷል። ኳስ ሊቀበል ነው። ኳሷን እንደዚህ አስደግፏት በእግሩ ወደ ላይ እንድትወጣ አድርጎ መሬት ለመሬት የሆነ ነገር ያደርጋል ብሎ የሚጠብቀውን ተጫዋች ኳሷን አየር ላይ አዘልሎ ሲሸውደው ስታይ trick ኡ ደስ ይላል። እንዴት trick ነው እሱ። ምክንያቱም ልጁ የሚጠብቀው መሬት ለመሬት የተመታውን ኳስ ሮናልዲኒዮ ከማግኘቱ በፊት ቀድሜ ላግኝ፣ ሮናልዲኒዮ ካገኘው በኋላ ደግሞ በአግባቡ እንዳይጠቀምበት እንዴት ላጨናግፈው ምናምን እያለ እያሰበ እያለ በእግር ወይም መሬት ለመሬት የጠበቃትን ኳስ በአየር ላይ ለካ ሰዷታል ሮናልዲኒዮ። እሱ ነው trick የሚባለው፣ እሱ ነው ማታለል የሚባለው፣ መሸወድ የሚባለው፣ በለጠው የሚባለው እንደዛ ሲሆን ነው። ኔይማር ያንን ያደርጋል። More of እነዚህ የ South America ተጫዋቾች ብራዚላውያን ያደርጉታል ያንን ነገር። ድሮ ደግሞ አንድ ተጫዋች ነበረ ዴኒልሰን የሚባል፣ trick ያደርጋል፣ የበዛ trick ነው ይላል። ከዛ አንድ ሌላ ደግሞ ተጫዋች ነበረ ኳስን በግንባሩ እንዲህ እንዲህ እያደረገ ልለፍ የሚል፣ በግንባሩ እያንጠባጠበ ልለፍሽ በጫማ ጥፊ አትይው ነገር። እንዲህ ያሉት ነገሮች ለ trick የቀረቡ ናቸው፣ እግር ኳስ ውስጥ የተለመዱ ናቸው። እነዛም ቢሆን ግን ያወዛግቡ ነበር እኮ። ለምሳሌ ኔይማርን it's disrespect፣ ተጋጣሚሽንም ቢሆን እግር ኳስ ስፖርት ማዋረጃ አይደለም፣ ማክበር አለብሽ ብለው ደግሞ የሚወቅሷቸው ሰዎች እኮ አሉ። Trick ኡም ሆኖ የአንቺን ጉብዝና ለማሳየት እኔን እንደ ቂል እንድቆጠር ማድረግ አይጠበቅብሽም። You have to respect your opponent ነው የሚሉት እነሱ። ተፎካካሪሽን ተቃራኒ ቡድን ተጫዋችንም respect ማድረግ መቻል አለብሽ ይልና ይወቅሷቸዋል። አሁን እነዚህን የለመድናቸውን ሮናልዲኒዮ፣ ኔይማር፣ ዴኒልሰን ሌሎቹም ያደርጓቸው የነበሩትን ነገሮች ለምደናል። እነ ሪኬልሜ እነዚህ ብቻ አሉ። Trick ም በጣም የሚያምርባቸዋል። እንዴት አረገው ምናምን የምንላላቸው ተጫዋቾች አሉ። እነዛ ተጫዋቾች ላይ በጣም ብዙ ሰዎች ተዝናንተዋል። በጣም ብዙ ሰዎች ወደውታል። ቢያንስ ለሁለት ተከፍለዋል በአብዛኛው። የአንቶኒን ግን ምንም እዛ category ውስጥ መክተቱን ስለምቃወም ነው እኔ ልክ አይደለም የምለው። ምክንያቱም trick ስትሰሪ ተጋጣሚሽ ላይ ብልጫ የመውሰጃ መንገድ ነው trick፣ መሸወድ ማለት ነው። ከሱ expectation ውጪ መሆን ማለት ነው፣ ሌላ ነገር አይደለም። ያ ደግሞ ክህሎት ይፈልጋል፣ ፈጥኖ ማሰብ ይፈልጋል። ያሰብሽውን ነገር ደግሞ ፈጥነሽ መተግበር መቻል አለብሽ። መቀደም የለብሽም። ከሱ ግምት ውጪ መሆን መቻል አለብሽ። ይሄ ያዝናናል። ይሄ በጣም በብዙ ደስ የሚል ነገር ሊወጣው ይችላል። ሰው በሌለበት ስትሽከረከር የመዋል ግን ምንድነው ትርጉሙ?
ደግሞ ለአይንስ የሚስብ ነገር ነው ወይ? አሁን
እንደ freestyle አያስጠላ። እውነት ለመናገር የብራዚል ብሔራዊ ቡድን ልምምድ ሲሰሩ challenge ያደረጋቸው ነበረ። ኔይማርን challenge ያደረገው ነበረ ራሱ አንቶኒ። ይችን ትላንት ያደረጋትን ነገር መሽከርከሯን ሲያደርገው አንዳንዶቹ ተጫዋቾች ሲያቅታቸው ይታያል። እኔ ቀላል ነገር ነው ብዬም አልንቀውም፣ ግን በ game መሃል ግን ይሄ ያለ ቦታው የዋለ ነገር መቼም ቢሆን ውብ ሊሆን አይችልም። የእውነት ገዝ በሌላም ነገር ተርጉሚ፣ አለ ቦታው ዝም ብለሽ የምትጥዪው ነገር contextualize ካልተደረገ በስተቀር አውዱ ጋር አብሮ የሚሄድ ነገር ጣል ስታደርግ፣ ነፍሱን ይማርና እንትና መድረክ ሲመራ በጣም የሚያምርለት ለዛ ነው። እያሱ በርሄ መድረክ ሲመራ አይተሽው ታውቂያለሽ? በጣም ጎበዝ ነው። በጣም ጎበዝ ነው። ምንድን ነው እዛ ጋር የሚነገረው? ለምንድን ነው የተሰባሰበው ሰው? ደረጀ ኃይሌ ምንድን ነው እዛ ጋር ሰው የተሰበሰበበት ምክንያት? ሰው የተጠራው ለምንድን ነው? ምንድን ነው በዛ ቦታ ላይ መሰራት የተፈለገው ነገር የሚለውን ነገር የሚገጥም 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 ቀልድ፣ የሚገጥም ጨዋታ፣ የሚገጥም ትዝታ፣ የሚገጥም ሀሳብ፣ አንድ ጊዜ ምን ሆነ መሰላችሁ እያሉ የሚያነሱት ከዛ አንጻር ነው። ጭራሽ ከነገሩ ጋር ምን የሚያወራው የምትይው አይነት አሁን ቅድም አንቺ እኮ አልሽ ለአንቶኒ ምንድን ነው ማድረግ የፈለገው ነገር ምንድን ነው አልሽ፣ እንደዛ አልሄደልሽም። ምክንያቱም በ game ኡ መሀል ነው ያንን እያደረገ ያለው እና ማንም ሰው አልተጠጋውም። ማንንም ሰው trick እየሰራ አይደለም።
አለመብሰሉን ብቻ ነው ለእኔ የሚያሳየኝ። ክርስቲያኖ ሮናልዶ ማንቸስተር ዩናይትድ በገባ ጊዜ individual skill ኡን ለማሳየት ይለፋ ነበር። መጀመሪያ እኮ more mature እያደረገ ሲመጣ purposeful ሁን ሲሉት፣ አሁን ትላንትናም እኮ አንዱ የተሰጠበት አስተያየት it has to be functional ነው እኮ፣ function መኖር አለበት። ከዚህ የዚህ ልጅ በእግሩ ኳስን እንደዚህ ማድረግ መቻል ማንቸስተር ዩናይትድ መጠቀም መቻል አለበት። የማንቸስተር ዩናይትድ የጨዋታ የኳስ እንቅስቃሴ to the next level መራመድ መቻል አለበት። ምንም የማያራምድ እንዲህ እንዲህ ሲል ይውላል። እንዲህ እንዲህ እጁ በኳሷ ላይ ለእኔ በጣም ግራ የሚያጋባ
ኤሪክ ቴንሃግም እንደዚህ ጭንቅላታቸውን ሲነቀንቁ ነበረ።
የበዛ አሁን ለምሳሌ አንድ ነገር ልንገርሽ። እሳቸው ያሉት አልጠላሁትም ብለዋል። እኔም አልጠላሁትም። እኔ አላማ ቢስ ነው አላማ ቢስ የሆነ ነገር ግን ልወድ አልችልም። እንደ trick ግን የሆነ ልምምድ ቦታ ቢያደርገው ምንም አልልም፣ entertain ላደርግ ይችላል። ግን በ game መሃል ትርጉም የሌለው ከሚሆን ለምሳሌ ኳሷን መታሽለት አይደል? ኳሱን ልክ ስትመቺ እንዲህ ማድረግ ይችላል፣ መሽከርከር ይችላል። የአንድ የሼሪፍ ታራስፖል ተጫዋች ሲመጣ እንደዛ circle ሰርቶ አልፎት ቢሆን ኖሮ ተወጁ ነበረ። መጣበት አይደለ ልጁ በቃ ተሽከረከረና ኳሱን ይዞት ወደ ማጥቃት እንቅስቃሴው ሄደ። ልጁን ግራ አጋባው፣ trick ሰራው። ያን ጊዜ
ጥቅም ያለው ነገር ሜዳ ላይ ተፈጸመ ትላለህ።
በቃ ልጁን ሸወዳ።
አዎ።
በቃ በልጁ ኳሱ እንዳይነጠቅ አደረገ። ምኑን ተጠቅሞ? በኳሷ እንደዛ ማድረግ መቻሉን ተጠቅሞ። ሳምሪ፣ ማንም በሌለበት ከአንዴ በላይ ስትሽከረከሪ ትወያለሽ እንዴ? እንደ አዙሮ ጠብ ቢል ሁሉ ደስ ይለኝ ነበረ። በእውነት ለመናገር የእውነቴን ነው የምነግርህ። ምንድን ነው አሁን እዛ ጋር የሆነው የሚለው ለእኔ ምንም ምንም ባወጣው ባወርደው እንትን ብቻዋን ግን መታ። ለምሳሌ ልምምድ ሲሰሩ የሆነ ቪዲዮ ተለቋል። ክርስቲያኖ ሮናልዶ ይሞክራል፣ እንትና ይሞክራል፣ አንቶኒ ይሞክራል። ክርስቲያኖ ሮናልዶ አልቻለም ያንን ማድረግ። ይሄንን ስታይ ያዝናናኛል። አሁን አያዝናናኝም እያልኩሽ አይደለም ወይ? ተጫዋች ቢያልፍ በዛ trick ደስ ይለኝ ነበረ። አሁን ግን በማንቸስተር ዩናይትድ እና በሼሪፍ ታይራስፖል የዩሮፓ ሊግ ጨዋታ መሃል ትዕይንት ካላሳየው እንዳለ አንድ የጨዋታውን አቁሙትና ቀልድ ልንገራችሁ እንደማለት አድርጌ ወስዶ ነው አለቦታው ነው ያደረገው። አንደኛው እሱ ነው። ፖል ስኮልስ እንዳለው ትርጉም የለውም፣ ሰው አላለፈበትም።
አዎ።
የማንቸስተር ዩናይትድን ኳስ ቁጥጥርና ማንቸስተር ዩናይትድ በኳስ ቁጥጥሩ መስራት የሚፈልገውን ነገር አላራመደበትም። Purpose የለውም። ጭብጨባ ፍለጋ ነው። ለዛ ነው ሰውየው ሳላፍር ሳልሽኮረመም መንገር ያለብኝን ነገር በሙሉ ነግሬ ይሄ ልጅ አላስፈላጊ የሆኑ ትዕይንቶችን እንደዚህ በኳስ ሊያሳይ የሚፈልጋቸውን ግላዊ ነገሮችን እንዲተው አደርጋለሁ ብለዋል። በቃ ይሄ ቀደም ብሎ ነው መሰራት ያለበት
አዎ፣ ተደጋጋሚ እኮ አይተናል አይደለ?
ብዬ ነው ማምነው እኔ።
ከዚህም በፊት በፕሪሚየር ሊግ ጨዋታዎች ላይ እኛም በፕሮግራማችን ላይ ያነሳነው ነው እና አዎ የሆነ የመታየት ፍላጎቱ በጣም ከፍ ያለ ነው እና አዎ።
አዎ showy ነው ነገር አለው ልጁ፣ በቃ show አለው፣ በጣም አለው፣ በጣም አለው። ይሄ expected ነው። እኔ አልጠላውም። አሁንም ከይቅርታ ጋር ነው የምነግርሽ፣ expected ነው። አሁን በምን ያህል ፍጥነት mature ያደርጋል ነው፣ በምን ያህል ፍጥነት ትዝብታችንን ይጋራዋል ነው። እኛ የተረዳነውን እነ ፖል ስኮልስ ትላንትና ያሉትን፣ ኤሪክ ቴንሃግ የተጋሩትን፣ ጋዜጠኞቹ ያነሱትን፣ ዛሬ በብዙ ሚዲያዎች ላይ issue የሆነውን ነገር አንቶኒ በምን ያህል ፍጥነት internalize ያደረገውና በመስመር በኩል የማንቸስተር ዩናይትድን የማጥቃት እንቅስቃሴ ለማገዝ እግር ኳስ የመጫወት አቅሙን ይጠቀምበታል ነው። The whole point እሱ ነው መሆን ያለበት። እኔ እንግዲህ ምን ያህል ሰው እንደሚያስታውስ አላውቅም። የሚያስታውሰ ግን ቢጽፍልኝ ደስ ይለኛል። ክርስቲያኖ ሮናልዶ was like that, he was just like that። ምንም ጥያቄ የለው። እንደዛ ነበረ እሱ። ክርስቲያኖ ሮናልዶም እንደዛ ነበረ። እቺ በኳሷ ላይ የሚሽከረከረው ነገር የእሱ ጥረት ተጫዋች ለማለፍ ነው። ግን ያም was too much፣ በጣም የበዛ ነበረ። የሮናልዶ ገና ከስፖርቲንግ ሊዝበን ማንቸስተር ዩናይትድን እንደተቀላቀለ በጣም የበዛ ነበረ። በኋላ እያሻሻለው እያሻሻለው በጣም efficient የሆነውን ሮናልዶን አወጡት ፈርጉሰን። እንደዛ ቢሆን አይሻልም?
አዎ፣ ይህንን ነው እኔም ብዙ ያየሁት አስተያየት፣ በቃ ይህንን የሚጋራ ነው። እንደውም ማንቸስተር ዩናይትድ በምንም አይነት ውጤት ጨዋታውን እየመራም ቢሆን እንዲህ አይነት ነገሮች ተቀባይነት የላቸውም የሚለው አስተያየትም ብዙ ሰዎች የተቀባበሉት እንደሆነ ያየነው ነው። ስለዚህ ኤሪክ ቴንሃግ ስራ ይጠበቅባቸዋል ይህንን ነገር በማስተካከል ረገድ። ራሱ አንቶኒም ደግሞ ቡድኑን የሚጠቅም ነገር፣ ሜዳ ላይ ቡድኑን የሚጠቅም ነገር በማድረግ ረገድ የበለጠ የራሱን መታየት ላይ ትኩረት ከማድረግ ውጪ ቡድኑን የሚጠቅም ነገር ላይ የበለጠ ትኩረት ማድረግ ይኖርበታል።
አሁን ይኸውልሽ ሳምሪ የምትታየው አሁን እንደ ኬቨን ደብሮይነ ስትሆኝ ነው።
አዎ፣
ኬቨን ደብሮይነ እንዲህ ላርግ እንዲህ ላርግ እንዲህ ላርግ ሲል አይተሽ ታውቂያለሽ? ስራ ነው የሚሰራው ወዳጄ፣ ስራውን ይሰራል።
ስራውን ነው የሚሰራው።
በሌሎቹ የቡድን ጓደኞቹ ጎል ማስቆጠር ትልቅ ምክንያትና ትልቅ ሰበብ ነው። ያንን ማድረግ ያንን መፈጸም በመቻሉ ኬቨን ደብሮይነ ከብሯል። በቃ year in year out እኮ ነው የምልሽ በየአመቱ ኬቨን በቃ አገልጋይ ነው ልጅ፣ ምንም ምንም ብትይው ምን አገልጋይ ነው፣ ስራ ነው ለሱ።
አዎ፣ ምንም
ያንን እሱ የተሰጠውን ስራ በጣም በከፍተኛ ደረጃ ይሰራል። እና እንደዛ ነው መሆን ያለበት። እግር ኳስ ተቀይሯል። በስመ አብ እንዴት እንዴት እንደሚያረጋቸው እንዴት እንዴት እንደሚሰራቸው ምናምን የምትይበት ዘመን አለ። Collectively ምን contribution አድርገሻል? በጋራ ለሚሰራው ስራ፣ በጋራ ለተፈለገው ነገር፣ ለጋራ ፍላጎታችን ምን መዋጮ አለሽ?
ልክ ነው። ለዚህ ነው እኛንም ያን ያክል ያነጋገረን።
አንድ አድማጫችን ምን ብሎ ጻፈ? ልጁ ምንድን ነው ያለው መሰለሽ ሳምሪ፣ ልጁ ትኩረት መሳብ ነበር የፈለገው፣ ይኸው ዓለም ሁሉ ስለሱ ያወራል አለ። እኔ እንዲህ ያለ ፍላጎት ኖሮት ነው ብዬ አላምንም። አሁንም ከይቅርታ ጋር ማ ነው የላከው ይሄንን ከስዊድን? እኔ አላምንም።
ባልሆነ ነገር ስሜ ይነሳ ስሜ ይነሳ ብቻ።
ሲፈልግ አይደለም ይሄ ለምሳሌ አንዳንዴ የጅል ነገር አድርጎ ትኩረት ልሳብ የሚል አለ አይደለ?
አዎ
በቃ የጅል ነገር አድርጎ አለ እኮ አሁንም ብዙ ሰው በተለይ በዚህ በ social media ዘመን በፍጹም የማይጠበቅ ነገር አድርጎ ያንን ማድረግ የሚፈልግ ሰው አለ።
አለ ብዙ ሰው ግን
እንደዛ for wrong reason ምክንያት አግኝቶ ሚዲያ ላይ ለመውጣት አይደለም። በራሱ የማንቸስተር ዩናይትድ ተጫዋች መሆን እኮ በቂ ነው። ምን ሚዲያ
አይ ደግሞ ቀድሞም ትኩረቱን አግኝቷል። ወደ ማንቸስተር ዩናይትድ ሲመጣ አንድም ሁለትም ደግሞ የተከፈለበትም ገንዘብ እኮ ቀላል አይደለም። ወደ ማንቸስተር ዩናይትድ ሲመጣና
ላዙረኝ አታዙረኝ ሆነ እንጂ
ልጁ ማን እንደሆነ ማንቸስተር ዩናይትድ ያሳየው ትዕግስት ራሱ ልጁን ወደ ማንቸስተር በጣም የሚደረገውን ጥረት ሁሉ አድርገው ነው ያመጡት።
አይ እኮ የዛ አይነት ፍላጎት ሊኖረው ጎትጉቶ ነው እንጂ ያመጡት ራሳቸውም፣ እሱም ጎትጉቶ ነው የወጣው።
የሆነ ሆኖ ግን
በቃ ይሄ አሁን እንደዚህ ዓለም ላይ ለመነጋገር ያውም በመወቀስ ለመነጋገር አሁን ሰሞኑን እዚህም ሀገር ላይ አንዳንድ ነገሮች ተፈጥረው የለ የሚወጡ ዘፈኖች ሰምተሻል?
አዎ ሰምቻለሁ።
በዘዴ የሚባልጉ በዘዴ እኮ ነው። አሁን ለመባለግ ዘዴ ምን ምን ያስፈልጋል?
እኔ
አሁን በግጥም መሀል ያችን ነገር አምጥተሽ በዘዴ ባለጌ መሆን እምልሽ trash የሆነ ነገር ነው ማለት አልፎበታል። በቃ የሆነ ወቅት ላይ አንዳንድ ዘፋኞች ያንን ነገር አግኝተውት ሊሆን ይችላል። ግን ለመባለግ ዘዴ ከምትፈልጊ በስርዓት አትሰሪው።
እሺ
በስርዓት ስትሰሪም ልትወደጂ ትችላለሽ
እሺ፣ ለማንኛውም የማንቸስተር ዩናይትድ እና የአንቶኒን ጉዳይ በደንብ አይተነዋል። ብዙም መነጋገሪያ ርዕሰ ጉዳይ የፈጠረ ስለሆነ አድማጮቻችንም ጥያቄ ሲያነሱበት ነው።
ብለን ነበር የሚለውን አንዴ ብትደግሚልኝ ግን
አዎ ብለን ነበር ከዚህ በፊት እንደውም እንደዚህ ሰፋ ያለ ጊዜ ወስደን መነጋገራችንን አስታውሳለሁ።
ወስደን ተናግረን ነበረ። አሁን ደግሞ ነገ ወይ ከነገ ወዲያ ወይ በሆነ ጊዜ ደግሞ ስለ ሊሳንድሮ ማርቲኔዝ እንዳይነሳ እፈራለሁ። የሊሳንድሮ ማርቲኔዝ ደግሞ aggressiveness ኡ ነው፣ ገደብ ሊበጅለት ይገባል። ለክለቡ ያለው ፍቅር፣ ለክለቡ የሚከፍለው መስዋዕትነት፣ ሜዳ ላይ ያለው በፍላጎት መጫወት ምናምን በጣም የሚወደዱ ናቸው። ነገር ግን ደግሞ ከቁጥጥር የሚወጡት aggressiveness ኦች ዋጋ እንዳያስከፍለው ማንቸስተር ዩናይትድን በጨዋታ መካከል እሱ ቀይ ካርድ አይቶ ያንን ጨዋታ በጎደሎ ተጫዋች ለመጨረስ ተገዶ ነጥብ ቢጥል ርዕስ ሊሆን ይችላል። ወይም ደግሞ በሚያየው ቀይ ካርድ ምክንያት የሚቀጥሉ ጨዋታዎች ያልፈዋል ቢባል እነዚህ እነዚህ ለማንቸስተር ዩናይትድ ጉዳቶች ናቸው። ስለዚህ በፍቅር መጫወቱ በቡድኑ አሸናፊነት ላይ ያለውን በቃ እነዚህ የስሜት ተሳትፎቹ በሙሉ በጣም እንወዳቸውን ነገሮች እንዳሉ ሆነው ግን ትንሽ ያዛርገው መባል አለበት። በሚያልፈሰፍሰው መጠን ይውረድ እያልኩ ግን አይደል።
ልክ ነው።
ቆጠብ።
አዎ ያስፈልጋለሁ። ወደ መልእክቶች እንሄዳለን። ፕሮግራማችንን ስፖንሰር ያደረጉልንን አጋሮቻችንንም ከልብ አድርገን እናመሰግናለን።